ዛሬ ፔተር ኬርበር ወደ ቢሮ ብቅ አላለም። ከአንድ ሰዓት ቀደም ብሎ ግን የስራ ሰዓት መቆጣጠሪያ ካርዱ ላይ 2 ሰዓት ከሩብ ወደ ስራ የገባበት ሰዓት መሆኑ ተመዝግቧል። ከስራ የወጣበትን ሰዓት ግን ሳይመዘግብ ረስቶታል። የሰራተኛ አስተዳደሯ ሲስተሙ ላይ የተፈጠረ ስህተት እንዳለ የሚያመለክት መልእክት ይታያታል። ተገርማለች። ይህ ሰው ስራ ከጀመረ ጊዜ አንስቶ ሲገባም ሆነ ሲወጣ ሰዓት መመዝገቡን በፍጹም ረስቶት አያውቅም። የትርፍ ስራ ሰዓት ማካካሻ በፍጹም ወስዶ አያውቅም። አልደወለም። አሞኛል ብሎ አላመለከተም። ይህ ሁሉ የሚገርም ነገር ነው። ለሚሰራበት ክፍል አሳወቀች። ኃላፊዎቹ የፒተር ኬርበርን ከስራ መቅረት ልብ አላሉም ነበር። ፔተር ኬርበር ብዙም የማይታወቅ፣ ጎላ ብሎ የማይታይ ሰራተኛ ነው። ጨዋና ቁጥብ፣ ለምንም የማይጓጓ፣ እስካሁን ድረስ የሚተማመኑበት ቀጠሮ አክባሪ ነው። ስለ የስራ ድርሻው ማንም በትክክል አያውቅም። ስራውን የሚሰጠው አለቃውም ቢሆን ይህን አያውቅም። የሚያምንበትን ነው የሚሰራው። ይሁን እንጂ የሚሰራው ምን እንደሆነ ማንም አያውቅም። አሁን ግልጽ እንደሆነው መረጃ ከሆነ ብዙ ትርፍ ሰዓት ሰርቷል። የመምሪያው ጸሐፊ ደውላ ልታገኘው ሞክራ ነበር፣ ግን ማንም መልስ የሚሰጥ አልነበረም። ለስራ የተሰጠው ተንቀሳቃሽ ስልኩም ቢሆን እባክዎ መልእክት ይተው ነው የሚለው። ስለሆነም መልእክቱ እንደደረሰው መልሶ እንዲደውል መልእክት ተወችና ለሰራተኛ አስተዳደሯ ታሟል ብላ ሪፖርት አደረገች። የሆነ ልክ ያልሆነ ነገር አለ ስትልም ላለቃዋ ተናገረች። ስለ ፔተር ኬርበር ሲበዛ ተጨንቃለች። ምናልባት ሁልጊዜም ትሁትና ገርጣ ያለው ገጽታው ታወሳት። ድብርት ውስጥ እንዳልገባ ተስፋ አደርጋለሁ አለች። ኬርበር ምን እየሰራ እንደነበር የመምሪያው ኃላፊ ከኬርበር የስራ ባልደረቦች ማወቅ ፈልጓል። ማንም ግን መረጃ ሊሰጠው አልቻለም። ብቻውን በአንድ ፕሮጀክት ጽንሰ ሀሳብ ላይ ይሰራ እንደነበር ወይ ከማን ጋር ተጣምሮ ይሰራ እንደነበር፣ ዛሬ ባለመምጣቱ ሊሰረዙ የሚገባቸው ቀጠሮዎች ይኑሩ አይኑሩ ማንም የሚያውቅ የለም። ከአንድም ሆነ ከሌላ ቡድን ጋር አብሮ አልሰራም። አግብቷል? ማንም አያውቅም። በቋሚነት ምሳ የሚበላው ከጓደኞቹ ጋር ነው። በጣም ልብ ብሎ የሚያዳምጥና ከበሬታ የተቸረው ሰው ነው። እሱ ራሱ የሚያወራው በጣም ጥቂት ነው። ስለ እሱ ምን መናገር ይቻላል? ሁልጊዜ ከሰዓት በፊት በፕላስቲክ ጣሳ ይዞ የሚመጣውን የተላጠ apple ይመገባል። የስኳር በሽተኛ መሆኑና ጣፋጭ መብላት እንደማይፈቀድለት ይታወቃል። ራሱን ይጠብቃል። ልብሶቹ ጥቂት ያረጁ ይመስላሉ። መነጽር ያደርጋል። ጆሮዎቹ አጠገብ ፀጉሩ በትንሹ ግራጫ ሆኗል። ቀጭን ሲሆን መካከለኛ ቁመት አለው። አንድም ጊዜ ራሱን ከፍ ከፍ አድርጎ አያውቅም። አልፎ አልፎ የሌሎች ሰዎች ሀሳቦች ላይ አስተያየት ይሰጣል። ይህም ቢሆን በዝግታ ነው። ለፔተር ኬርበር አለቃ ሁኔታው አሳዛኝ ነበር። እስካሁን ድረስ ላስተዳደሩ ፔተር ኬርበር በጣም አስፈላጊ ሰው እንደነበረ ይናገር ነበር። አሁን ግን ምን ይሰራ እንደነበር እንኳን በፍጹም አያውቅም። ያውም የሚሰራ ከሆነ ነው። ለመሆኑ ፔተር ኬርበር ምንም ስራ ሳይሰራ ቀኑን ሙሉ የሚያውደለድል አይነት ሰራተኛ ነው? በመካከሉ አለቃው ስለሱ የማይወዳቸውን ጥያቄዎች መመለስ ታከተው። ዝም ብሎ ከስራ ገበታው ላይ በጠፋው ኬርበር የተነሳ ቁጣው ነደደ። አንድ ሰው ያለ ፈቃድ ከቀረ ከስራ ለማባረር በቂ ምክንያት ነው። ምናልባት አደጋ ደርሶበት ሐኪም ቤት ተኝቶ ይሆን በማለት የስራ ባልደረቦቹ ይጠያየቃሉ። በሚቀጥለው ቀንም ፔተር ኬርበር ብቅ ሳይል ቀረ። ስልክም አልደወለም። ለማንም ሪፖርት አላደረገም። አሁን ሰራተኛ ማህበሩ ለጉዳዩ ትኩረት ሰጠ። ጉዳዩን ለማጣራት አንድ የሰራተኛ ማህበር አባል ወደ ፔተር ኬርበር መኖሪያ ቤት ሄደ። ሰራተኛው የበሩን ደወል ደጋግሞ ቢደውልም ሰምቶ የከፈተ ማንም አልነበረም። የሰራተኛ ማህበሩ አባል ኬርበር መልእክቱ እንደደረሰው ፈጥኖ ሪፖርት እንዲያደርግ መልእክት ተወለት። ለምናልባቱ ብሎ የጎረቤቱን ደውል ደወለ። አንዲት አሮጊት ብቅ ብለው ኬርበርን ለረጅም ጊዜ እንዳላዩት ተናገሩ። አንዷ የሴት ጓደኛ ዘንድ እያደረ ይሁን አይሁን ምንም የሚያውቁት ነገር የለም። ጥቂት ቀናት ከተጠበቀ በኋላ ፍጹም ግልጽ የሆነ ስራ ሰጥቶት የማያውቀው አለቃው የስራ ውሉን አቋረጠበት።
አባረረው። ያለ ፍቃድ ከስራ ላይ መቅረት በሚል ሰበብ ፔተር ኬርበር ተባረረ። ደብዳቤው ተላከለት። የስራ ጠረጴዛው ጸዳ። የግል ዕቃዎቹ ቸኮሌት፣ የባንክ ሂሳብ ገቢና ወጪ ማረጋገጫ ሰነድ፣ ፎቶዎች፣ ድንች ጥብስ፣ የአድራሻ መመዝገቢያ ደብተር፣ ደረቅ አበባ፣ ማስታወሻዎች በአንድ ካርቶን ውስጥ ተጠቀጠቁ። ለስራ የተሰጠው ተንቀሳቃሽ ክፍል ተዘግቶ የስራ መታወቂያው ጭምር ለአስተዳደር ክፍል ተሰጠ። የሰራተኛ ማህበሩ መልእክተኛ ወደ ፔተር ኬርበር ቤት በመሄድ ካርቶኑን ከበሩ ፊት ለፊት አስቀመጠ። የተተወለት መልእክት አሁንም በሩ ላይ እንደተለጠፈ ነው። የራሱ ጉዳይ፣ ችግሩ እንደሆን ተፈቷል። የፔተር ኬርበርን ቢሮ ሌላ ሰራተኛ ይገባበታል። የፔተር ኬርበር ሚስጥራዊ በሆነ ሁኔታ ከስራ ቦታ ላይ መጥፋት ድርጅቱ ውስጥ ለአንድ ሳምንት ያህል ሞቅ ያለ የውይይት ርዕስ ሆነ። ከዚያ በኋላ ግን ተረሳ። ተመልሶ መምጣት አልፈለገ ይሆን? ወደ ደቡብ ዳርቻ ሄዶ መኖር ጀምሮ ይሆን? ጓደኞቹ መቼም ይረዱታል። ከጥቂት ሳምንታት በኋላ ማንም ይመጣል ወይንም ይደውላል ብሎ ማሰቡን ተወ። አንድ ቀን የመምሪያው ጸሐፊ ከምድር ቤት ባለው ትልቁ የድርጅቱ መሰብሰቢያ አዳራሽ ውስጥ አንድ ስብሰባ ማዘጋጀት ስለነበረባት ዶክመንቶችን ማዘጋጀት፣ ሻይ፣ ቡና፣ ውሃ አስቀድማ ማሰናዳት ነበረባትና ከስንት ጊዜ አንድ ጊዜ ጥቅም ላይ የሚውለውን ክፍል ስትከፍት የሚሰነፍጥ ሽታ ተቀበላት። መስኮት አልባ የሆነውን ክፍል መብራት አበራችው። እየተንቀጠቀጠችም የሆነ ሰው የእርዳታ ቡድን መጥራት አለበት በማለት ጮኸች። አንድ ሰው ከሶፋ አጠገብ ወድቋል። አይንቀሳቀስም። በደንብ ሲመለከቱት ከሞተ ብዙ ጊዜ የሆነው ሰው ነው። ውስጡ ምንም ነገር የሌለበት ባዶ ክላሰር ጠረጴዛው ላይ ተቀምጧል። በልብሱ አወቀችው። ፔተር ኬርበር ነው። ወይ ጉድ! ስብሰባው ላይ አብሮ እንደነበር ያስታውቃል። ማንም ስለዚያ ማስታወስ አለመቻሉ ግን የሚገርም ነገር ነው። የተባረረው አላግባብ ነው። በጣም አዘነች። ሁሉም በመገረም ዙሪያውን ከበው ቆመዋል። ለምን ቀደም ብሎ ሊገኝ አልቻለም? በፊት ቢሮዎች ሁሉ በየቀኑ ይጸዱ ነበር። ያ ቢሆን ኖሮ ሊገኝ በቻለ ነበር። ግን ጽዳት ራሱ የቁጠባ ስርዓቱ ሰለባ ነበር። ፔተር ኬርበር እንዴት ሞተ? ሬሳው መመርመር ይኖርበታል። የወንጀል መርማሪው ምርመራውን አካሂዷል። ምናልባት የተፈጥሮ ህመም ሊሆን ይችላል። የልብ ህመም ብዙ ጊዜ በወንዶች ላይ ጡረታ በሚወጡበት ጊዜ ነው የሚከሰተው። በመካከላችን የተከሰተ አሳዛኝ አሟሟት አሉ የስራ ባልደረቦቹ በሐዘኔታ። አሁን አታካብዱ፣ ማንም ከመገናኛ ብዙሃን ጋር እንዳይነጋገር በማለት አለቅየው ትዕዛዝ አስተላለፈ። ነገሩ በእርግጥ ያሳዝናል። ህይወት ግን ትቀጥላለች። ፔተር ኬርበር አንድ ገጠመኝ ነው፣ አንድ ክስተት። ይህንን ገጠመኝ መሰረት በማድረግ አስተዳደሩ ሰራተኞቹና ኃላፊዎቻቸው ላይ ይበልጥ ቁጥጥር ሊደረግባቸው እንደሚገባ አንድ ውሳኔ ላይ ደረሰ። የውጭ አማካሪዎች ድጋፍ የሚያደርጉለት አንድ የባለሙያዎች ቡድን ተቋቋመ። አንድ ፕሮጀክት ለዚህ ቡድን ተሰጠ። የፕሮጀክቱ ስራም ሰራተኞችን የበለጠ ለመቆጣጠር የሚያስችል ጽንሰ ሀሳብ ማመንጨት ነበር። የተለየ የክትትልና የቁጥጥር ዘዴ ስራ ላይ መዋል ይኖርበታል። ከ6 ወር በኋላ ጽንሰ ሀሳቡ ቀረበና በኩባንያው የበላይ ጠባቂ ጸደቀ። ሁሉም ሰራተኞች ዘወትር የሚያንጠለጥሉት አዲስ መታወቂያ ታደላቸው። የሰራተኞች መታወቂያ ነው። መታወቂያው መልእክት ማስተላለፊያ ተገጥሞለታል። መልእክቱ ይተላለፍና ይመዘገባል። ማን መቼና እንዴት ጊዜ እንደሚያባክን እያንዳንዱ እንቅስቃሴ ይቀረጻል። ወደ ቢሮ ሲገባም ሆነ ከቢሮ ሲወጣ የተለየ መልእክት ይተላለፋል። ይህም ምንም ክፍተት የሌለውን በመስሪያ ቤት ውስጥ ያለውን የቆይታ ጊዜ ቁጥጥር ያረጋግጣል። ተገቢ ስላልሆኑ ስነ ምግባሮች መመዘኛ ወጥቷል። ቁጭ ብሎ የሚውለው ይጠረጠራል። ብዙ ወጣ ገባ የሚለውም ይጠረጠራል። ብዙ የግል የስልክ ጥሪ የሚያደርግ ይጠረጠራል። ምንም የግል ስልክ የማይደውለውም ይጠረጠራል። ብዙ ኢንተርኔት የሚጠቀም ይጠረጠራል። ምንም የማይጠቀምም ይጠረጠራል። ከጓደኞቹ ጋር ለማውራት ብዙ ጊዜ ቢሮውን የሚለቅ ይጠረጠራል። ከቢሮ የማይወጣም ይጠረጠራል።
በየቀኑ ወደ ካፌ የሚሄደው ይጠረጠራል። ፍጹም ወደ ካፌ የማይሄደው ይበልጥ ይጠረጠራል። ረዥም ሰዓት ሽንት ቤት የሚቀመጥ በጣም ይጠረጠራል። አብዝቶ ወደ ሽንት ቤት የሚሄድም ይጠረጠራል። አንድ ዋና ስራው መቆጣጠር የሆነ ተጨማሪ ሰራተኛ ተመደበ። ግድግዳ ላይ ከጥግ እስከ ጥግ በጣም በሰፊው የተዘረጋ screen ተሰቅሎለታል። እናም ቀኑን ሙሉ ሰራተኞች የት ቦታ እንደሚገኙ ይመለከትበታል። የበላይ ጠባቂው ምክር ቤት አጨበጨበ። እንዲህ አይነት ውጤታማ የሆነ ትርጉም ያለው ፕሮጀክት ለረጅም ጊዜ ጸድቆ አያውቅም። ለጉዳዩ ብቸኛ የመረጃ ምንጭ የሆኑት ስራ አስኪያጁ ከጥቂት ሰዓታት በኋላ ለስራ ጉዳይ ወደ ውጭ ሀገር ይሄዳሉ። ቢሆንም ለቃለ መጠይቁ ጥቂት ደቂቃዎች እንደሚሰጡት ቃል በገቡለት መሰረት ወደ ቢሮአቸው ለመሄድ እየተዘገጃጀ ነው። ፈታኝ ነው ብሎ ላሰበው ለዚህ ቃለ መጠይቅ መረጃዎቹን በአግባቡ ሸከፈ። የመቅረጸ ድምፁን ጤንነት አዲስ ባትሪ በመቀየር ብቻ ሳይሆን ድምፁን ደጋግሞ እየቀዳ በመስማት አረጋገጠ። ብዕሩንና ማስታወሻ ደብተሩን በአነስተኛ የእጅ ቦርሳው ሸጓጎጠና መነሻ ብሎ ያሰባቸውን ጥያቄዎች ለሶስተኛ ጊዜ እያሰማመራቸው ቅደም ተከተላቸውን አስተካክሎ ጨረሰ። በሙያው ዓመት እንኳ ባይሰራም ራሱን እንደ ጀማሪ ጋዜጠኛ መቁጠሩን ትቷል። ከኮሌጅ ካገኘው የሙያ ሳይንሳዊ እውቀት ባለፈ ከነባር ጋዜጠኛ ባልደረቦቹ በየዕለቱ የሚቀስመው እውቀት አበርትቶታል። በቅጽል ስሙ የተዋወቃቸውና ቀጠሮ የያዙለት ስራ አስኪያጁ ሙያቸውን ቀይረው በመስሪያ ቤቱ ውስጥ በኃላፊነት ደረጃ ይቀመጡ እንጂ ቀደም ባሉት ጊዜያት ጋዜጠኛ ነበሩ። በሙያው የዳበረ ልምድና እውቀት አላቸው። ከሳምንት በፊት ቢሮአቸው ተገኝቶ የጉዳዩን ጫፍ በማስጨበጥ ለሌላ ቀን የቃለ መጠይቅ ቀጠሮ ሲያመቻችባቸው ይታይባቸው የነበረው ቀናነት ቃላትን አደራጅቶ ሀሳብን በጥሩ የመግለጽና በራስ የመተማመን ብቃታቸውን አድንቋል። ይህን ሲያስታውስ ግን ትንሽ ፍርሃት ቢጤ ሳያድርበት አልቀረም። በንባብና በልምድ ብቃቱን ያላዳበረ ጋዜጠኛ ጠያቂ ሆኖ ሳለ ተጠያቂ ሆኖ የሚመለስበት አጋጣሚ አለ እያሉ የራሳቸውን የቀድሞ ገጠመኝ እንደ ማዋዣ እየጠቋቆሙ የሰጡትን ሙያዊ ምክር ሲያስብ ትንሽ ሸምቀቅ አለ። እሱ ግን ይህን ፈተና ያለፈ ሆኖ ይሰማዋል። ጋዜጠኝነትን የጀመረ ሰሞን ግን በሌላ ጥያቄ የተመለሰን ጉዳይ ደግሞ የመጠየቅ ችግር እንደነበረበት ያስታውሳል። የስም የማዕረግና የአሃዝ ስህተቶችም አሳጥተውት ነበር። ጋዜጠኛ ሳተናው ዛሬ ትልቅ ዜና አለው። ከዜናው ባለፈም ለፕሮግራም የሚሆን የድምፅ ግብአት ስለሚያገኝ አድማጮቹን እንደሚያስደስት በመተማመን ከወዲሁ ተደስቷል። ካለቆቹ ዘንድ ሽልማት ባያገኝም ምስጋና እንደሚቸረው ተማምኗል። የሚሰራውን ዜና ሌሎች ሚዲያዎችም ተቀባብለው ሲያወሩት ከወዲሁ እየታየው በደስታ ተፍነከነከ። ከቢሮው እንደወጣ ከፈጣን እርምጃው ጋር ቀሪ የቀጠሮውን ደቂቃዎች መቁጠር ጀመረ። በስቱዲዮ አቅራቢያ ባለችው ጠባብ ኮሪደር ሲያልፍ ካለቃው ጋር ተገጣጠመ። ተሳካልህ ሳተናው? ጠየቀ አለቃው። ሳተናው የሚለውን ቅጽል ስም ያወጣለት እሱ ነው። ዋና መጠሪያ ስያሜው እየተረሳ መጥቷል። ወደዚህ መስሪያ ቤት የገባ ሰሞን መረጃ ለማግኘት ሲያደርግ የነበረውን ትጋትና ፍጥነቱን ተመልክቶ ነው ይሄው አለቃው በአንድ የጋዜጠኞች የዕለት የስራ ምክክር ወይም editorial ላይ ነው እንደዋዛ በዚህ ስም የጠራው። ስያሜው ጸንቶ ቀረለት። ሁሉም ዛሬ ሳተናው እያሉ ነው የሚጠሩት። መጠሪያው ከባልደረቦቹ አልፎ ከመስሪያ ቤቱ ውጭ ወዳሉ ወዳጆቹ ቢስፋፋም እሱም አላስከፋውም። አዎ ወደዚያው እየሄድኩ ነው መለሰ ጋዜጠኛ ሳተናው እንደ ልማዱ ትንሽ ጨብረር ያለ ፀጉሩን እያፍተለተለ። ጥሩ ማታ ባንተ ወሬ አየር ላይ ደመቅና። በጣም ጥሩ በል ሰዓት ይከበር። ትዕዛዝ መሰል ምክር ሰጠ አለቃ። ሳተናው ፈጥኖ ከግቢው ወጣ። በጸሐፊያቸው ፈቃድ የቢሮአቸውን በር በስሱ ቆርቁሮ ወደ ውስጥ ሲዘልቅ ስራ አስኪያጁ በክብር ተቀበሉት። ዛሬ ጊዜ አላጠፉም። ቀጥታ ወደ ጉዳዩ ገቡ። 20 ደቂቃዎች አሉን፣ አይበቃም? በመነጽራቸው የላይኛው ክፍተት መልከት ብለው ጥያቄም ውሳኔም ባዘለ ድምፀት ተናገሩ። ይበቃል። ጋዜጠኛ ሳተናው በትህትና ፈጠን ብሎ መለሰ። ወዲያውም ሙያዊ መሳሪያውን አወጣ።
መቅረጸ ድምፁን ደቀነ፣ ብዕሩን ወደረ። ምንድን ነው ይሄ? አሉ ክብሪት የምታክል ነገር ወደ ከንፈራቸው አስጠግቶ የመግቢያ ጥያቄውን ለማቅረብ ሲመቻች። መቅረጸ ድምፅ ነች። ይገርማል አሉ ፈገግ ብለው ጭንቅላታቸውን እየነቀነቁ። ሳተናው የተገረሙበትን ሁኔታ ሲያሰላስል በባለፈው ግንኙነታቸው የጋዜጠኝነት ልምዳቸውንና ገጠመኛቸውን ሲያወጉት ኡኸር በሚባል አገልግል የሚያክል ድምፅ መቅጫ መሳሪያን ትከሻቸው እስኪዝል ተሸክመው ለዘገባ ወዲያና ወዲህ ሲሉ የነበረባቸውን ልፋት፣ ድምፁን ከአየር ሰዓት ጋር ለማመጣጠን ሲሉ reel የሚባለውን የድምፅ መቀበያ ክር በምላጭ ሲቆርጡና ሲቀጥሉ ስለነበራቸው ትጋት ያወጉትን አስታወሰ። አንድ ሀገራዊ ታላቅ ክስተትን ሊዘግቡ ተልከው በእርሳቸው ስህተት መቅረጸ ድምፁ ሳይቀርጽላቸው ቀርቶ የተጠበቀውን ዘገባ ባለመስራታቸው የተቀጡበትን ሁኔታና በዚያ በወጣትነት ዘመናቸው ዜና ለማነፍነፍ እንዴት በትጋት ይራወጡ እንደነበር ያወጉትን ሁሉ አሰላሰለ። አይ ጊዜ አሉ ኃላፊው፣ አሁንም በየዘመኑ የሚስተዋሉ የቴክኖሎጂ ምጥቀትን እያሰቡ። ቃለ መጠይቁ ተጀመረ። ጥያቄዎች ተግተለተሉ፣ ማብራሪያዎች ተንፎለፎሉ። ጋዜጠኛው በሚያነሳቸው ጥያቄዎች አንዴ ፈታ አንዴ ቆንጠጥ ሲሉ የነበሩት ስራ አስኪያጁ የድርጅታቸውን ድብቅ ገመና የሚያጋልጥ፣ የሚያሳጣና የሚያስጠይቅ የመሰላቸው ጥያቄ ላይ ምላሽ ላለመስጠት አንገራገሩ። ድንገት በአንዱ ጥያቄ መሃል "Off the record" ብለው በጣታቸው ወደ መቅረጸ ድምፁ አቀሰሩ። ጋዜጠኛ ሳተናው መቅረጸ ድምፁን አጠፋ። ተጠያቂ off the record ብሎ ድምፁን እንዳይቀዳ ካደረገ በኋላ ለጋዜጠኛው የሚሰጠው ማንኛውም ሚስጥር አዘል መረጃ ለሕዝብ ይፋ አይሆንም። ጋዜጠኛው ያንን ቢያደርግ የሕግ ተጠያቂነት እንደሚከተለው በቀሰመው ሳይንሳዊ ትምህርት በደንብ ተረድቷል። በዚህ ጊዜ ሳተናው አልተረበሸም። ምን አይነት መላ ተጠቅሞ ድብቁን መረጃ ሊፈለፍል እንደሚችል ያውቃል። ቀስ በቀስ በ off the record ያልተመለሱትን ጥያቄዎች በሌሎች ተጓዳኝ ጥያቄዎች አስታኮ እንዲመለስለት ያደረገው ጥረት ተሳክቷል። እዚህ ቦታ ላይ ያለው ነጥብ የጉዳዩ አስኳልና በዜናው ላይ ጥሩ የድምፅ ግብዓት እንደሚሆነውም ተማምኗል። የተመን 2 ደቂቃ አልፎ ስሜት የሚያኮማትር ጥያቄ ማዝነቡ ያበገናቸው ስራ አስኪያጁ አይበቃም አሉ ድንገት ሰዓታቸውን መልከት ብለው። ወዲያውም ከመቀመጫቸው በመነሳት ሀሳባቸውን ለመቋጨት እየተንደረደሩ፣ ልብ በል፣ በድምፄ ያልተናገርኩትን አልተናገርኩም። ሙያዊ ስነ ምግባርህን ጠብቀህ ስራ ብለው ማሳሰቢያ ቢጤ በመሰንዘር ቀድመው ቢሮውን ለመልቀቅ ተጣደፉ። ኧረ ችግር የለም፣ በ off the record የነገሩኝን አልነገሩኝም አለ ጋዜጠኛ ሳተናው የስራ መሳሪያውን አፋፍሶ በቦርሳው እየከተተ። ያገኘው እጅግ ትኩስና አጓጊ መረጃ በእሱ አንደበት የመነገሩ ነገር ከወዲሁ በውስጡ ሐሴትን ሞልቶለታል። ከችኮላው የተነሳ በእግሩ ሮጦ ስቱዲዮ መግባትን ተመኘ። እየከነፈ ቢሮ ገባ። እንደ ሌላው ጊዜ ሁሉ ስለተሳካለት ድንቅ ዜና ለባልደረቦቹ በመንገር ጊዜ አላባከነም። ቀጥታ ኮምፒውተሩን ለኮሰና ማስታወሻ ደብተሩን አወጣ። መቅረጸ ድምፁን ጆሮ ላይ ለጥፎ በማስታወሻ ደብተሩ የዘለላቸውን እየሞላ በፈጠነ ሁኔታ ቃላትን በማዋቀር ዜናውን መቀመር ያዘ። ብዙም ሳይሄድ ግን መቅረጸ ድምጿ ዝም አለች። ደነገጠ። የጆሮ ማዳመጫ እየቀያየረ ሞከረ። ምንም የለም። መቅረጸ ድምፁን ከኮምፒውተሩ ጋር አገናኝቶ ሞከረ። ለውጥ የለም። ፊቱ ወዛ፣ አይኑ ፈጠጠ። በቃለ መጠይቅ ወቅት የነበረውን አንድ ክስተት ሲያስታውስ ደግሞ የባስ የውስጡ ሙቀት ጨምሮ ብርክ ያዘው። አእምሮ በፍጥነት እያሰበ የማይታይ ይታየው፣ የማይሰማ ይሰማው ጀመር። ስራ አስኪያጁ off the record ባሉበት ቅጽበት መቅረጸ ድምፁን እንዳጠፋ ሁሉ መልሶ አላበራውም ነበር። ላለቃው ምን ይበለው? ቅዝዝ ድንዝዝ እንዳለ የስልኩን እጀታ አነሳ። ቁጥሩን መታ። ሁለት ጊዜ እንደጠራ የስራ አስኪያጁ ጎርናና ድምፅ ተሰማ። አሎ፣ ማን ልበል? እኔ ጋዜጠኛ ሳተናው፣ ቅድም ቃለ መጠይቅ። የሚናገረው ለራሱም አልገባውም። አሃ፣ ምን ልታዘዝ ጋዜጠኛ ሳተናው? የቀረህ ነገር አለ እንዴ? መቅረጸ ድምፁ ድምፅዎትን አልቀዳም። እባክዎ። ድምፁ እየደከመ ሲመጣ የእርሳቸው ጎላ ብሎ ተሰማ።
የእሱ ፊት ሲጨላልም የእርሳቸው ሳይፈካ አልቀረም። አይ ጋዜጠኛ ሳተናው፣ አሁን እኔ ምን ልረዳህ እችላለሁ? እንዲያውም ቅድም እኮ በጥያቄ ወጥረኸኝ የበረራ ሰዓቴን ልታስረፍድብኝ ነበር። ከሳምንት በኋላ እመለሳለሁ። ያኔ የዜና ቋንጣ ካልሆነብህ እንጂ ደግሜ። ዘና ያለ ምላሻቸው ይባስ አሳመመው። በዝግታ የስልኩን እጀታ መለሰ። ቅዝዝ እንዳለ ብዙ ቆየ። በጋዜጠኞች ዘንድ በብዙ የሚጠሉት off the record እና የዜና ቋንጣ የተሰኙ ቃላት በስራ አስኪያጁ ጎርናና ድምፅ እንደሚሰማ ሁሉ ደጋግመው በውስጡ እየጮሁ መንፈሱን አወኩት። ሁሉም ባልደረቦቹ በየራሳቸው ስራ ስለተጠመዱ የጋዜጠኛ ሳተናውን ሁኔታ ያስተዋል አልነበረም። የምሽቱን ዜናና ፕሮግራም ለማቅረብ የዝግጅት ትጋት ላይ ናቸው ከሳተናው በስተቀር።